እሾሃማ ወርቅ። ደራሲ ሰዓዳ መሐመድ፣ ተራኪ ባንቺ አምላክ አዲሱ። እሾሃማ ወርቅ።
ሰሚራ ከ2 ዓመታት ቆይታ በኋላ ከሳውዲ አረቢያ የተመለሰችውን ጓደኛዋን ባገኘች ጊዜ ነበር የህይወት አቅጣጫዋ የተቀየረው። በወርቅ የተንቆጠቆጠችው ሀና ለቤተሰቦቿ ስላስጫነችው የቤት መኪና፣ ስላመጣችላቸው የቤት ዕቃና ልብስ አተተችላት። ይሄኔ የሰሚራ ልብ ሸፈተ። በ accounting ሙያ ለመመረቅ 2 ድፍን ዓመታት መቆየት ይኖርባታል። ከዚያም ጠብ የማይል ደሞዝ የምትቆጥርባቸው ዓመታት ይከተላሉ። እንደ ሀና ምርጫዋን ማስተካከል ብትችል ግን በ2 ዓመት ብቻ ባለመኪና መሆንና ክርስቲያን በመሆኑ ከቤተሰቦቿ ሸሽጋ የያዘችውን ጓደኛዋን ኤርሚያስን ማግባት ትችላለች። ያቃጠለችው አንድ ዓመት ቆጫት። ከሀና ጋር ቆይታ ቢሆን ኑሮ የእሷን ግማሽ ያህል ሀብት ባፈራች ነበር። በመጨረሻ ትምህርቷን አቋርጣ ለመሄድ ወሰነች። ቤተሰቦቿ ግን ተቃወሟት። በተለይ ታላቅ ወንድሟ አርፋ እንድትማር ቢወተውታትም አልሰማችውም። ኤርሚያስም በሐሳቧ እንድትገፋበት ስላበረታታት በውሳኔዋ ጸናች። ሳውዲ አረቢያን ግን የጣት ቀለበቶችና የአንገት ሀብሎች የተዝረከረኩባት ሙዳይ ሆና አላገኘቻትም። ሀብት እንደዋዛ ይግበሰበስባታል የተባለችው ጅዳ በተቃራኒው በመከራ ጭጋግ የተሸፈነች ንፉግ ሆነችባት። የሰሚራ ህልም መና እንደሆነ 2 ዓመታት ቢያልፉም ባዶ እጇን ወደ ሀገሯ ለመመለስ ግን ድፍረት አጣች። ለዚህም በቀላሉ ሀብት ሊያስገኝላት የሚችል ሌላ አማራጭ ስለመኖሩ ለማወቅ ጣረች። አገኘችው። ግን ኤርሚያስስ? ላትክደው እንደገና ማለች። ሆኖም ብዙም ሳይቆይ ወፈር ያለ ፖስታ ደረሳት። ኤርሚያስ በደብዳቤው ያደረገውን ሁሉ አንዳችም ሳያስቀር ዘርግፎታል። የመስሪያ ቤት ባልደረባውን በሰርግ ማግባቱ ባይደንቃትም አልጋ ላይ አትስማሚኝም የሚለው ሐረግ ግን ክፉኛ በጠበጣት። ደጋግማ ነበበችው። ደብዳቤው በደረሳት ሳምንት ሀየር በዋዲ ከሚኖሩ ሴቶች ጋር ተቀላቀለች። የሚያንቃጭለው የበር ደወል ሰሚራን ከሐሳቧ መለሳት። የቁምጣዋን ዚፕ እየሳበች ወደ በሩ ሄደች። ማጮለቂያውን ከፍታ ከማየቷ በፊት "مين?" ስትል ጠየቀች።
እኔ ነኝ ሰሚር።
የወንድ ድምፅ ምላሽ ሰጣት። ሰሚራ ብቸኝነቷን የሚገፍላት ሰው በማግኘቷ እየተደሰተች በሩን ከፈተችና "إيش كيفك?" አለችው።
አልሐምዱሊላህ። አይዳን አሪያ ቤት ሂጄ አላገኘኋትም። ከፊት ጋር ሄዳ ደረስኩ
አለና ወደ ውስጠኛው ሳሎን ገብቶ ከፍራሹ ላይ ተቀመጠ። ፊቱ ጠቋቁሯል። ድፍርስ አይኖቹ ጠጭ መሆኑን ያውጃሉ። በአጭር ቁመናው ላይ አለመጠን የሰፋው ደረቱ ጎልቶ ይታያል።
ለስራ ዝግጁ ነሽ?
አለ ፍስሐ የአናናስ ብጥብጥ አምጥታ እፊቱ ስታኖርለት። ዝግጁ ነኝ ስትል ሰሚራ መለሰች። ለ5 ቀናት ያስተናገደችውን የወር አበባዋን መሸኘቷን ማረጋገጧ ነበር።
ጠይብ፣ ነገ ከአንድ ሰው ጋር ታድሪያለሽ
አላት ሲጋራውን እየተረኮሰ። ጥሩ ይከፍላል አለች የቀዘቀዘ ስሜት እየተነበበባት።
500 ሪያል።
ከዚህ በፊት ታውቀዋለህ?
لا፣ አዲስ ደንበኛ ነው።
ጠይብ አለች ፈገግ ለማለት እየሞከረች። ፍስሐ ሁለተኛውን ሲጋራ ጨርሶ ቁራጩን መተርኮሻው ላይ ጣል አደረገና
ሰውየውን ነገ ከዙሁር በኋላ አሪያ ቤት ይዤው እመጣለሁ። ቀድመሽ ድረሽ
አላት። በዝምታ ወደ ተቀመጠችው ሰሚራ ዞር ብሎ ለመሄድ እየተነሳ ኢንሻአላህ እደርሳለሁ፣ የቤት ኪራይ ውዝፍ እኮ አፍንጫችን ደርሷል አለችና ሼህ ኢብራሂም ያደረጓቸውን አጫወተችው። ስሜት አልሰጠውም። በሩ ላይ ሲደርስ ትዝ ያለው ነገር እንዳለ ሁሉ ቆም ብሎ
አይዳን
ከማለቱ የበሩ ደወል ደጋግሞ አቃጨለ። ሰሚራ በማጮለቂያ አየችና በሩን ከፈተች። አይዳ እየተወላገደች ገብታ ወደ መሬት ስታሽቆለቁል የፍስሐ ክንድ ተቀበላት። ስቃይዋን ለመቻል የምትታገለዋ አይዳን ደጋግፈው ወደ ውስጠኛው ክፍል አስገቧትና ፍራሹ ላይ አሳረፏት። ፍስሐ አይዳ በምልክት የጠቆመችውን አካባቢ ለማየት ስለተጣደፈ የአባያዋን ቁልፎች በጣጠሳቸው። በረጋ ደም የተሸፈነ ቁስል ከጡቷ ስር ተመለከተ።
አልኮልና ጥጥ
ሲል ሰሚራን ጮክ ብሎ አዘዛት። ወጣ ስትልለትም በሹክሹክታ
ምን ገጠመሽ አይዳ?
ሲል በችኮላ ጠየቃት። አይዳ ከሚቆራረጠው ድምጿ ጋር እየታገለች ሰውየው ሳዲስት ነው አለችው።
የምን ሳዲስት?
ግራ ተጋባ። ሰውን በማሰቃየት የሚረካ አውሬ አለች አይዳ ጥርሷን ነክሳ። ሰሚራ ወደ ክፍሉ ስትዘልቅ የመጨረሻውን አረፍተ ነገር ሰማች።
ምንድነው የሆንሽው?
ስትል ሰሚራን በበኩሏ ጠየቀች።
ሰውየው
አይዳ አረፍተ ነገሯን በፍስሐ ቁንጥጫ የተነሳ አቋረጠችው። ለምን እንደቆነጠጣት ባታውቅም መናገሯን እንዳልፈለገ ግን ተገንዝባለች።
ሰውየው ምን?
ሰሚራ ፈጠጠችባት።
ሳዲስት ነው
ስትል በድፍኑ መለሰችላት። ይሄኔ የሰሚራ ገጽ ሲፈካ፣ ሲከስል፣ ሲቋጠርና ሲፈታ ተስተዋለ። ፍስሐ ግንባሩን እንደቋጠረ ነው። የሚያመጣቸው ወንዶች በአንዷ ላይ ችግር ከፈጠሩ ሌላኛዋ እንዳትሰማ ምንጊዜም እንደጣረ ነው። ምንጊዜም ደንበኞቹ ጨዋዎች እንዲባሉ ይሻል። ሳዲስት። ሰሚራ የአድናቆት በሚመስል ድምፅ ቃሉን ደገመች።
ሰሚራ፣ የስቃይ ማስታገሻ ክኒን ካለ ብታመጭ
አለ ፍስሐ ከረጅም ዝምታ በኋላ። ጉሮሮ ውስጥ የተወተፈ ነገር ያለ ይመስል ድምፁ ስልል ብሏል። የረጋውን ደም ጠራርጎ ሲጨርስ ጣቶቹን ከአይዳ ጡቶች ላይ በዝግታ አነሳቸው። አራት ጥርሶች ጠልቀው የወጡበት የቀኝ ጡቷ እንደ ማበጥ ብሏል። ፍስሐን ድብልቅልቅ ስሜት ወረረው እና አይዳን እያከራየ ጥቅሙን ማጋበሱን ሲያስበው የጥፋተኝነት ስሜት ዘልቆ ተሰማው። እህቶቹን ወደ ሞት እየነዳ ከሚያገኟት ላይ ይቀራመታቸዋል። ግና ምን ያደርግ፣ እርሱም እንጀራ ሆኖበት ነው። ሀገር ቤት ያለችው እህቱ እጇን አጣጥፋ የምትጠብቀው የእሱን እርዳታ ከአራት ልጆቿ ጋር ትቷት በሞት የተለያት ባለቤቷ አንዳችም መተዳደሪያ ያልተወላት። እዚህ ደግሞ የፍስሐን ድለላ የሚፈልጉ በርካታ ሴቶች አሉ። ጭንቅላቱ በጭንቀት ተናጋ። ደግነቱ ከሪም የበሰለ ስራ ተገኝቷል፣ የሚሳካ ከሆነ ያለው ተስፋ ትውስ ስላለው ተጽናና። አዎ ጉዳያችን ከተሳካ ይሄ ሁሉ ስቃይ ያበቃል። የሴቶቹን ወደ መታረጃቸው ልኬ አስከሬናቸውን ታቅፌ ማንባት የሚያከትማል። በጥፊ የበለዘ ጉንጫቸውን አይቼ መሳቀቄ ይቀራል። እና ይዳለ ቀንጅብ ሰጥቼ ሙዳ ስጋቸውን ገብረው ሲመጡ ጥጥና አልኮል ይዤ አልቀበላቸውም እያለ ለራሱ ቃል ይገባ ጀመር። ኑራ ከግማሽ ሰዓት በላይ ስታለቅስ ቆይታ ጸጥ ብላለች። ህክመት አባብላ እንዳስተኛቻት የገመተችው ሀያት ምሳ የሚበሉት አሰሪዎቿና ሶስት ልጆቻቸው ከበውት የተቀመጡትን ጠረጴዛ እየዞረች የጎደለ ነገር እንዳለ ተመለከተች።
እንደ ጥንባንዛ አትዙሪኝ፣ የሚጠጣ ነገር እፈልጋለሁ
ሲል ጮኸባት ጃቢር።
ማማ፣ ዶሮውን እሳት ስለበዛበት አልነካውም።
የአሰሪዎቿ የመጀመሪያ ልጅ አሲል ፊቱ ያለውን ሰሃን ገፋ አድርጎ መነጫነጭ ጀመረ።
አንቺ አህያ፣ እሳቱን ቀንሺ ስልሽ አልሰማ ብለሽ የሰራሽውን ታያለሽ
አለች እመቤቲቱ በበኩሏ። ሀያት አንገቷን ደፋች።
ፓፓ፣ መወፈር የለብሽም ስትለኝ አልነበረ? ለምንድን ነው ታዲያ ሰላጣ ገዝተህ ያላመጣኸው?
አለች። የ5 ዓመቷ ነቢህ ሩዝ የምትጎርስበትን ማንኪያ ወደ አባቷ እየቀሰረች።
አምጥቻለሁ እኮ የኔ ቆንጆ፣ ለምን አባሽ አላዘጋጀሽላትም አንቺ?
አለ ጃቢር ሀያት ላይ አፍጥጦ።
ተዘጋጅቷል። እመቤቴ ትንሽ ይቀዝቅዝ ስላለች ፍሪጅ ከትቼው ነው። የቀዘቀዘውን አብልተሽ ጉሮሮ አልታሳምሚያት ነው ደደብ
ብሎ ጃቢር ሚስቱን ወረፋትና ሀያትን
በይ ቶሎ አምጪው
አላት። ሀያት ሀገሩንና ቋንቋውን ከመልመዷ ከአንድ ዓመት በፊት የአሰሪዎቿ ባህሪ ይረብሻት ነበር። ቀስ ብለው መናገርን እንደ ነውር የሚቆጥሩ ይመስሏት ነበር። ሳውዲዎች ቤት የሚገኙ አብዛኛዎቹ ቁሳቁሶቹ የሚሰሩት በኤሌክትሪክ ነው። የአየር ማቀዝቀዣው፣ ፍሪጅ፣ የልብስ ማጠቢያ ማሽን፣ የፍራፍሬ መጭመቂያ፣ የውሃ ማጣሪያ፣ የምግብ ማሞቂያ ጥቅም ላይ ሲውሉ ከፍተኛ ድምፅ ያሰማሉ። የመሳሪያዎቹ ድምፅ ተጽዕኖ ያሳደረባቸው ሳውዲዎችም ለመደማመጥ ሲሉ ጮክ ብሎ መነጋገርን ልምዳቸው አድርገውታል። ስለዚህ መሳሪያዎቹ ጥቅም ላይ ባይውሉም እንኳን ጩኸታቸውን መቀነስ ያስቸግራቸዋል። ሀያት ባለ ሁለቱን ፎቅ ህንፃ ለማጽዳት ግማሽ ቀን ይፈጅባታል። ተሰዓቱን ደግሞ ልብስ በማጠብና በማድረግ፣ የተበላባቸውን የምግብ ሳህኖች አጥባ በመወልወልና እመቤቷን በምግብ ማብሰል ስራ በመርዳት ተግባር ትጠመዳለች። በቀን 3-4 ጊዜ እየታጠቡ ልብስ የሚቀየርላቸው የጌቶቿን ልጆች የምትንከባከበው ፊሊጲናዊቷ ሞግዚትም እረፍት የላትም። ለ2 ዓመታት አብረው የኖሩት ሂክመትና ሀያት በተሰጣቸው የሥራ ድርሻ ሳይወሰኑ በጋራ ሁሉንም ያከናውናሉ። ሀያት ምሳ የተበላበትን ዕቃ አጣጥባና ሕፃኗን አስተኝታ ከሂክመት ጋር ማዕድ ቤት ተቀመጠች። ባልና ሚስቱ ሁለቱን ወንዶችና ሴት ልጃቸውን ሰርግ ይዘው ለመሄድ በመሰናዳት ላይ ነበሩ። በሰራተኞቹ የምግብ ጠረጴዛ ላይ ለሁለት ሰው የሚሆን ምግብ የያዙ ሳህኖች ተቀምጠዋል። ተትረፍርፎ የሚደፋው ሩዝ ለሰራተኞቹ የሚሰጣቸው ተመጥኖ ነው። ሀያት ሰላጣው ላይ የኮምጣጤ ፈሳሽ ከማንጠብጠቧ እመቤታቸው ሂክመት ሂክመት እያለች ስትጣራ ሰሙ። ሂክመት ያነሳችውን ሩዝ ቦታው መልሳ በፍጥነት ወጣች።
ወደ ሰርግ ቤት መሄዳችን ስለሆነ ሕፃኗ ከእንቅልፏ ስትነሳ አጣጥቢያትና በያት
አለች ሳሚያ በችኮላ። ወዲያውኑ ትልቁ በር ተከፍቶ ተዘጋ። ሀያትና ሂክመት ተመግበው እንዳበቁ የበሉበትን ዕቃ አጣጥበው አደራረቁና ወደየስራቸው ሄዱ። የ11 ሰዓቱ ደወል ተሰምቶ ጥቂት እንደቆየ ሀያት አንዳች የሚሰቀጥጥ ድምፅ የሰማች መሰላት። የካውያውን ሶኬት ነቅላ ወደ ማዕድ ቤት ወረደች። ሂክመት የለችም። አፍንጫው ላይ ክብ ክዳን የተገጠመለት ማንቆርቆሪያ ስለፈላ ቀጭን ድምፅ ያሰማል። የሚፍለቀለቀውን ውሃ አውርዳ ቡታ ጋዙን ካጠፋች በኋላ ቀና ስትል ሂክመት ፍም መስላ ፊቷን እየቧጠጠች ወደ ማዕድ ቤት ገባች። መላ አካሏ ይንዘፈዘፋል። ምን ሆንሽ? ሀያት በድንጋጤ ጠየቀቻት።
ልጅቷ መኪና ኑራ፣ ጌታዬ ምን አልኩ? አቤቱ ፈጣሪ።
ሂክመት መናገር አልቻለችም። እሪታዋን አቀለጠችው። ሀያት ግራ ቢገባት የውጭ ልብሷንና ሻሿን ደርባ ወጣች። በርካታ ሕፃናትና አዋቂዎች ከበውት ወደሚንጫጩበት ሰማያዊ መኪና መራች። የአሰሪዎቿ የመጨረሻ ልጅ ከጎማው በስተቀኝ ተዘርግታለች። ጉንጮቿ አሽቦ መስለው እጆቿና እግሮቿ ተመሰቃቅለዋል። ከመሬት ጋር የተላተመው ጭንቅላቷ በከፊል በደም ተጨማልቋል። ሀያት መጮህ ስትጀምር አዛውንቱ ጎረቤታቸው የተሰበሰቡትን ሰዎች እየገፈታተሩ የልጅቷን አስከሬን አነሱት። ሰማያዊው መኪናም ልጅቷንና ሁለት ወንዶቹን ጭኖ ወደ ሆስፒታል ከነፈ። የአደጋውን መከሰት ያልሰማው ፓኪስታናዊ ዘበኛ ከእንቅልፉ አልነቃም። የመኝታ ሰዓቱን ላለማስተጓጎል ምሳውን እንደነገሩ ቀማምሶ እንዳሸለበ ነው። በስልክ ጥሪ የአደጋውን መፈጠር የሰሙት ባልና ሚስት ስነ ስርዓቱን አቋርጠው ቤት የደረሱት ምሽቱ ለአይን መያዝ ሲጀምር ነበር። ጃቢር ጥቁር ሲትሮይን መኪናውን ከቤቱ በር ትይዩ አቁሞ እየተጣደፈ ሲወርድ ሞተሩን አላጠፋው። የጌታውን የመኪና ድምፅ ለይቶ የሚያውቀው ዘበኛ ይሄኔ ነቃ። በድንጋጤም በሩን ወለል አድርጎ ከፈተው። ጃቢር በእንባ እየታጠበ ወደ ህንፃው ዘለቀ።
ባለቤቱ ሳሚያን ብርክ ይዟት ከሁለት ልጆቿ ጋር ህንፃው መግቢያ ደረጃ ላይ ቁጭ አለች። የተደናገጡት የግቢው ነዋሪዎች ልጆቻቸውን ሰብስበው በየቤታቸው ተከተዋል። በጃቢር ተጨምድዶ የተያዘ ረጅም ፀጉሯን ለማስለቀቅ የምትታገለውን ሂክመት ጎትቶ ከግቢው ካስወጣት በኋላ ወደ መኪናው ሮጠ። ከዚያም መሪውን ወደ ሂክመት አዙሮ መንዳት ጀመረ። ይሄኔ ድርጊቱን በዝምታ ትመለከት የነበረችው ሂክመት መሮጥ ጀመረች። አቅጣጫዋን ስትቀይር መኪናውም ይከተላታል። ተስፋ ስለቆረጠች የድረሱልኝ ጩኸቷን ታሰማ ጀመር። ማንም ግን ሊደርስላት አልቻለም። ሳሚያ ብቻ ልጆቿን እንዳቀፈች
ጃቢር፣ ወንጀል እየፈጸምክ ነው። ጃቢር፣ የምትሰራውን የምታውቅ አይመስለኝም። ሰይጣን ሊያታልልህ አይገባም
እያለች ትጮኻለች። ፓኪስታናዊ ዘበኛ በበኩሉ
እመቤቴ፣ የጌታዬ ጤንነት አጠራጥሮኛል። አንድ ነገር ማድረግ አለብን
ብሎ ሂክመትን ወደሚያራውጣት መኪና ተፈተለከ።
ጌታዬ፣ ረጋ ብለው ያስቡ። ጌታዬ፣ የሰው ሕይወት በእጅዎ ሊጠፋ ነው
እያለ የጌታውን መኪና መከተል ሲጀምር ግን ጃቢር የኋላ ማርሽ አስገብቶ መጣበት። ይሄኔ ዘበኛው ወደ ተከፈተው በር ሮጦ አመለጠ።
ጌታዬ በእርግጥ አብደዋል
እያለም ስልክ ሊደውል ወደ ህንፃው ገባ። ሂክመት በደመ ነፍስ ወደ አንዱ በር ተንደረደረች። ሆኖም መኪናው ቀድሞ ገጫት። በፍሎረሰንት መብራት የደመቀው ቅጥር ግቢ ሁሉን ነገር ወለል አድርጎ ያሳያል። ለጥቂት ሰከንዶች የተርገፈገፈው የሂክመት ሰውነት በጸጥታ ተጋድሟል። ረጅሙ ዘንፋላ ፀጉሯ በትኩስ ደም ርሶ እርስ በእርሱ መጣበቅ ጀምሯል። በአፏ ግራና ቀኝ ደም ይፈሳል። ሀያት ዘግናኙን ትርኢት ከሁለተኛው ፎቅ ስትመለከት ቆይታ በለበሰችው ጥቁር አባያና ሻሽ እንደሆነች ደረጃዎቹን ወረደች። ህንፃው መግቢያ ላይ በድንጋጤ ደርቃ የቆመችውን ሳሚያን ገፍትራ በሩጫ ቅጥር ግቢውን ለማቋረጥ እየሮጠች ሳለች ግን ጃቢር ስላያት የከበቡትን ሰዎች ገፈታትሮ ይከተላት ጀመር። ዘበኛው
ሀያት ሀያት፣ ለማምለጥ አትሞክሪ፣ ፖሊሶች ደርሰዋል። ሀያት
ሲል ይሰማል። ከጥቂት ጊዜ በኋላ ግን ድምፁ እየራቃት ሄደ። በመጨረሻም ጠፋ። የት እንደምትሄድ አታውቅም። ቅያሬ ልብስም ቢሆነ ገንዘብ አላሰችም። ከሞት የተረፈች መሆኗን እንዳረጋገጠች ቆም ብላ ዙሪያዋን ቃኘች። ጭር ያለ አካባቢ ነው። በፍርሃት ተውጣ ሳለችም ከኋላዋ ተንሳጦ መኪና ሲቆም ሰማች። ከሪምና መጅድ በቀጠሯቸው መሰረት ተገናኝተው ሕይወታቸውን ሊለውጥ የሚችለውን ስራ ሊከውኑ ተስማምተዋል። ቀጠሮ ቦታ ቀድሞ የደረሰው ከሪም ነበር። ያለችኝ ገንዘብ ላይ ከመጅድ የምበደረውን ጨምሬ እጹን እገዛለሁ። ፍስሐ ደግሞ ለፈላጊዎች ያደርሳል። በቃ ከዚህ አለፈልም ማለት ነው። ኢንሻአላህ አምላኬ ለሀገር የሚያበቃኝ ይሆናል እያለ እንደተቀመጠ ያወጣል ያወርዳል። በአዲስ አበባ ዩኒቨርሲቲ የሁለተኛ ዓመት የማኔጅመንት ተማሪ የነበረው ከሪም ትምህርቱን ያቋረጠው የዩኒቨርሲቲ ተማሪዎች ብላቴ ካምፕ እንዲገቡ ጥሪ በተደረገ ጊዜ ነበር። በአሰብ በኩል ወደ ጂዛን ሾልኮ ከዚያ ጅዳ ገባ። ያረፈው ከሟች አክስቱ ባል ቤት ነበር። ጥቂት ሳምንታት በስራ አጥነት ሲጉላላ ከቆየ በኋላ በ1ና 2 ሪያል የሸክም ስራ ጀመረ። በዚህ መልኩ አንድ መንፈቅ አስቆጠረ። በመጨረሻም የአክስቱ ባል በአንድ የኮንስትራክሽን ኩባንያ ስራ አስቀጠረው። ሊፍት ላይ ድንጋይና ሲሚንቶ በመጫን 6 ወራት እንደሰራ ግን የግንባታ ስራው ስለተጠናቀቀ አሰናበቱት። ስራ አጥነት ዙራ መጣች። በመሃሉ የስራ ባልደረባው የነበረው ሙዓዝ መጠጥ የማዘዋወር ስራ እንዲሰሩ ጋበዘው። 2 ዓመት እንደሰሩም ፍስሐ የቡድናቸው አባል ሆነ። መጅድ ክላክስ ሲያደርግለት ከሪም እንደመባነን ብሎ የተከፈተለትን በር ዘልቆ እየተሽቆጠቆጠ መኪናዋ ውስጥ ተደላድሎ ተቀመጠ። ስድስት መኪኖችን በረድፍ ሊያስኬድ ከሚችለው የመኪና መንገድ ዳርቻ ያለው ገላጣ ስፍራ በደረቁ ሳሮችና በጠወለጉ የዘንባባ ዛፎች ተሸፍኗል። የሚነፍሰው ለስላሳ አየር ምሽቱን ተወዳጅ አድርጎታል። መዲነተል ሁጃጅ የሚባለውን ካምፕ ወደ ኋላ ትቶ ወደ ሳውዲ አረቢያ አየር ማረፊያ የሚወስደውን ብቸኛ አስፋልት ተከትለው ሲሄዱ በስተቀኝ የተንጣለለው ቀይ ባህር በጥቁሩ ሰማይ ላይ የወጣችውን ሙሉ ጨረቃ ያሳያል። መጅድ ድንገት
የፖሊስ መኪና
አለ። መብረክረክ የጀመረ እግሩን ከነዳጅ መስጫው ላይ በቀስታ እያነሳ። ከሪምን የጓደኛው መርበትበት አላማረውም። ጉሮሮውን ጠራረገና ረጋ ብሎ
አይዞህ እናመልጣቸዋለን፣
ማፊ ሙሽኪላ አለ። በ10 የዱቄት ከረጢቶች የታሸገውን እጽ ሀየር በዋዲ ወደሚገኘው የከሪም አፓርታማ እየወሰዱ ነበር።
የአሂ እንመለስ
አለ መጅድ ወደ ጓደኛው ዙሮ። የመጂድ አይኖች ፈጠዋል። ፈጥኖ መኪናዋን ጥግ አስይዞ አቆማት። ፊታቸው የነበረው የፖሊስ መኪና በዝግታ ወደ ባህሩ ዳርቻ እየተጠጋ ነበር።
በሩን ክፈትና ወደ ባህሩ ውስጥ አላት
አለ ሹፌሩ ወደ ኋላ ዙሮ።
ባህር ውስጥ
አለ ከልጅቱ ጎን የተቀመጠው ፖሊስ ግራ በመጋባት። ልጅቱ ትንፋሿን ውጣ ሕሊናዋን እንደሳተች መሆኗን ለማሳመን ጥረት እያደረገች ነበር።
አዎ መሞት አለባት
ሲል ሹፌሩ አጠገብ የተቀመጠው ፖሊስ ተናገረ። ትዕዛዙን እንዲፈጽም የሚጠበቀው ፖሊስ ግን ተረብሿል።
እባካችሁ አላህ የማይወደውን ስራ እንስራ
እያለ መለማመጥ ሲጀምር ግን ሹፌሩ
ምን አባክ ትጠብቃለህ?
ማአ ሰላማ በላት
በማለት ጮኸበት። ከጎኗ ተቀምጦ የነበረው ፖሊስ እጆች ተንቀጠቀጡ። ምን ላድርግ አለ እየተርበተበተ።
በሩን ክፈትና ሙሉ ኃይልን ተጠቅመህ አርቀህ ወርውራት
አለው ሹፌሩ ጭካኔ በተሞላበት ድምፅ። ወዲያው የኋለኛውን በር አንደኛው ፖሊስ ተንጠራርቶ ከፈተለት። ጥርሱን ነክሶ ከፍ አድርጎ አነሳት። ሊጨክን ግን አልቻለም። ሁለቴ አቃሰተና ላላ አድርጎ ወረወራት።
ለይለ ሰኢዳ
መልካም ምሽት አለ በሐዘን። ልጅቱም ወደ ባህሩ ተከባለለች። ጋቢና የተቀመጠው ፖሊስ አናቱ ላይ የደፋውን መለዮ በብስጭት መንጭቆ ወደ ውጭ እያየ
ሙሽኪዳ እንዲህ አልነበረም፣ አርቀህ ወርውራት ነበር የተባልከው
አለው። ሹፌሩ ተንጠራርቶ ተመለከታት። አንድ የቆሻሻ በርሜል ጋር ተላትማ ተዘርራለች።
ያ ኢላሂ ያ ኢላሂ
ጮኸ ሹፌሩ።
አንተ ደደብ፣ ወደ ታች አንከባላት
አለ ወደ ኋላ ዞሮ።
ላላ ሱቅ ግዱማክ
ቢሱሩአ ቢሱሩአ፣ አይሆንም አይሆንም፣ በፍጥነት ወደፊት እንዳ እያለ ሌላኛው ፖሊስ መጮህ ጀመረ።
ለምን ከኋላችን የቆመ መኪና ይታየኛል።
ከሪምና መጅድ በድንጋጤ ጋር የፖሊሶቹ መኪና ሲንቀሳቀስ መጅድ ምንድን ነው ይሄ ሲል ጠየቀ። ድምፁ እየተንቀጠቀጠ ነበር።
ሰው ነዋ ሰው።
ከሪም የሚቆራረጥ ትንፋሹን ለመግራት እየሞከረ መለሰለት።
ጠይብ ወደ መጣንበት እንመለስ
አለ መጅድ እየተርበተበተ። ከሪም በእምቢልታ ጭንቅላቱን ነቀነቀ።
ምን ማለት ነው? ዓይንህ እያየ አንገትህን ለሰይፍ ትሰጣለህ? ማዳን የምችለውን ሕይወት ጥዬ ብሄድ
አለና ከመኪናዋ ወርዶ ወደ ልጅቱ ገሰገሰ።